እና በእኛ ልትማሩ ይገባል፣ ልትጠነቀቁ ይገባል። እናት ብትሉት፣ አባት ብትሉት፣ ወንድም ብትሉት አላግባብ የሚያደርጉባችሁ ከሆነ አንድ ሁለቴ ሶስቴ አይታችሁ ከዛም በኋላ የራሳችሁን እርምጃ መውሰድ ነው ማለት ነው። እንደ አጋጣሚ ሆኖ ዛሬ በጣም ከፍቶኛል፣ በጣም ደብሮኛል እና በጣም ደብሮ ግን መጥቻለሁ። ኮምቦልቻ ነው ያለሁት እና ኮምቦልቻ መጥቼ የ5 አመት ውጤቴን ላሳያችሁ ነው ማለት ነው። 5 አመት ሙሉ እዚህ ቤት ላይ ባላፈስም ግን 5 አመት ሙሉ በስደት ላይ ኑሬያለሁ ማለት ነው። ምክንያቱም 7 አመት ነው፣ ግን 2 አመቱን አረብ ሀገር እንደኖርኩ አልቆጥረውም። ምክንያቱም በጣም ልጅ ነበርኩ በዛን ሰዓት። ጎደለ ጠፋ የሚባለውን ነገር አላቅም፣ አልከፋኝም። በዛን ሰዓት የምፈልገው ነገር ሁሉ ከጎኔ ነበረ። የምፈልጋቸው ሰዎች ከጎኔ ነበሩ። አሁን ላይ ግን ሁሉም ነገር የለም፣ ሁሉም ነገሬ ማለት ነው። እና እንድትማሩ ፈልጋለሁ። አሳያችኋለሁ። ይሄ ቤቴ ነው ያላለቀ 2013።
እህታችን ከኔ ተማሩ ትላለች። እህታችን ከኔ ተማሩ። ብዙ ሰዎች የብዙ ሰው ሀያት በአረብ ሀገር ያለን ሰዎች የሁላችንም ሀያት ስለሆነ የትም እንዳትሄዱ እስከ መጨረሻው ታሪኳን ትሰማላችሁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ በርካቱ። ሰላም እንዴት ናችሁ? ሁላችሁንም ሰላማችሁ ብዝት ይበልልኝ ውድ የሀገሬ ልጆች። ኢንሻአላህ ለቤት አዲስ ሆናችሁ subscribe፣ like፣ share በማድረግ እንድታበረታቱ በትህትና ጠይቃለሁ። እህታችን ትላንትና ቪዲዮ ነች፣ በጣም አሳዘነችኝ። እውነት ለመናገር ይሄ የማንኛውም ሀያት ነው። በአረብ ሀገር ያለን ሰዎች እኔ ብዙ ማውቃቸው ሰዎች አሉ፣ ደም ያለቀሱ። አንዳንዴ የሚመራው ነገር ምን እንደሆነ ታውቃላችሁ? ብዙ ሰዎች እኔ ወንድ ነኝ አልሐምዱሊላህ። ብዙ ሴቶች ሴትነታቸውን ረስተው ረስተው መቼ እንደሚያስታውሱት ልንገራችሁ። ኢትዮጵያ ገብተው ነገራቶች ሁላ በተበለሻሸበት ጊዜ ላይ ኢትዮጵያ ስታየው ሴትነቷ ትዝ የሚላት የዛን ጊዜ ነው። አረብ ሀገር ላይ ሆና እየፈጋች እየደከመች ብዙ መስዋዕትነት እየከፈለች ለቤተሰቦቿ ነው። እሷን ትረሳና ማለት ነው። እሷን አታስታውስም። አረብ ሀገር እያለች እሷነቷ ትዝ የሚላት ኢትዮጵያ ገብታ እንደጠበቀችው ሆና ሳይገኝ ሲቀር ደም ታለቅሳለች። ይሄ የማንኛውም ሀያት ነው። ስለዚህ እህታችን ከኔ ተማሩ። በነገራችን ላይ ብዙ ሰዎች ከኔ ተማሩ የሚሉ እህቶች አሉና ከኔ ተማሩ እያለች ነው እህታችን። ምንድን ነው የምንማርበት? ያላያችሁ ሰዎች ካሉ በ like በ like እየጀመራችሁ ብዙ እህቶቻችን እንዲማሩበት። ምክንያቱም እኔ አረብ ሀገርን ስለማቀው አረብ ሀገር ወደ አስራ ምናምን ዓመቴ ነው። አረብ ሀገር ወደ 13 ዓመት እያለፈ ነው። ስለዚህ በደንብ አድርጌ እረዳዋለሁ። በደንብ አድርጌ ገንዘብ እንዴት እንደሚመጣ አውቀዋለሁ። አረብ ሀገር ላይ ወላሂ የአረብ ሀገር ሴት እንድታለቅስ አልፈልግም። እንዴት ገንዘብ እንዴት እንደሚመጣ እናንተ የምትሰሩትን ሁላ ስለምሰራ ማለት ነው። እግሬ እስከሚያብጥ ስለምሰራ አውቀዋለሁ። ስለዚህ ቀስ ብላችሁ አዳምጧ፣ ትማሩበታላችሁ፣ ይጠቅማችኋል ማለት ነው። ወደ ቪዲዮው ልቀጥላችሁ።
ምን እንዳስከፋኝም እያንዳንዷን ነገር እነግራቸዋለሁ ማለት ነው። እና ቢያንስ እኔ እናንተ እንድትማሩ እናንተ እንድትቀየሩ ፈልጋለሁኝ። ምናልባት እኔ አሁን በቃ ዱንያ በቃ ብዬ አይደለም፣ አሁን ላይ ነገ ጧት ማድረግ የምችለው ነገር ነው። ምንም ማለት አይደለም። ማጣት ማግኘት አልሐምዱሊላህ የሰው ልጅ ጤና ከሆነ ነገ ጧት ይችን አሁን ያለፈችውን ታሪኬን ዳግመኛ እንዳይደገም አድርጌ ማሳለፍ እችላለሁኝ። አልሐምዱሊላህ ጤና አለኝ፣ ጉልበት አለኝ፣ መልሼ መሄድ እችላለሁኝ። ግን እሳ ሁሉንም ነገር አጥቶ ልጅነትን፣ ክብርን በቃ ከሰው ሰው ሆናችሁ እንደ ሰው ሳትቆጠሩ የኖራችሁበት የልፋታችሁን ውጤት እንደዚህ እኮ ነው ስታዩት በጣም ነው የሚከፋው ማለት ነው። እና ይሄ 2013 ላይ የገዛሁት ቦታ ነው ማለት ነው። እያንዳንዷን ነገር እነግራቸዋለሁኝ። ካሜራ ዙሬ እያንዳንዱን ነገር አሳያችኋለሁኝ።
ቢያንስ ይህን ቦታ የገዙልኝ ወንድሞቼ ናቸው፣ ቤተሰቦቼ ማለት ነው። ከዛሬ ስንት ዓመት በኋላ፣ ከ5 ዓመት በፊት ማለት ነው። ይሄ ነው ቤቴ። እና እንዴት አሰራሽ ምናምን ጥያቄ ሊኖርባችሁ ይችላል። እንዴት ያልሰራሁትን ነገር እያንዳንዷን ነገር እነግራቸዋለሁ። እና ይህን ይመስላል ቤቴ ማለት ነው። የሰራሁት ይሄ ነው። ይሄ ነው ቦታው። ዋናው ቤት የሚሰራበት ቦታ ይሄ ነው። ይሄ ማለት ነው። የሚገርማችሁ ይቺ አካባቢ ናት እንጂ እሁት በዚህ ማዶ እሁት ይሄ ወንዝ ነው። ከወንዝ ወደ ማዶ ምናምን ይሄው እንዳለ ቤት ነው። በዚህ ላይ እንዳለ ይሄው እዚህ ጋር ጥድ ምን እንትኑ ዛፉ ምናምን ጋርዶን ነው እንጂ ትምህርት ቤት ነው፣ የህፃናት ትምህርት ቤት ማለት ነው። ግን አንድ ነገር በጣም የከፋኝ ነገር ቢያንስ ቤተሰብ ወንድም የሆነ ሰው አስተንትኖ ለወደፊት ይጠቅማል፣ ለወደፊት ያተርፋል፣ ለወደፊት ይሆናል ብሎ ኃላፊነት መውሰድ አለበት። ኢትዮጵያ ላይ በሚሊዮን ብትቆጥሩት ማፊ ፋይዳ። የእናንተ ብር የእናንተ ሚሊዮን ብር ብትቆጥሩ ምንም የሚፈይዱት እዚህ ያሉ ሰዎች ብቻ ናቸው። ላሳያችሁ ነው። ይህንን ገደል እንግዲህ ይሁት፣ ይሄ ገደል ማለት ነው ዘንድሮ ነው የተበረከከው። ይሄ አዲስ የተበረከከው ያስታውቃል። ተጋረግላችኋለሁኝ። ይሄ አዲስ የተበረከከው ዘንድሮ፣ ይሄ ጥቁር ጥቁሩ እንዳለ ዘንድሮ ነው የተበረከከው። ይሄ ውሃው ነው። ማሻአላ ውሃ ባጠገቤ ነው ያለው፣ ብዙም አይርቅም ማለት ነው። ግን ወንዙ ደግሞ ይሄ ነው። የኔ ቤት ይሄ ነው እንደምታዩት ማለት ነው። ቢያንስ ከሰው የሰውየው አንድ 50 ካሬ ብትሆን ነው ከኔ በታች ያለችው ቦታ ማለት ነው እንጂ ገደል ነው። አለቀ በቃ። ዛሬ ላይ 5 አመቱ 5 አመት ሙሉ ያወጣሁትን ወጪን እንኳ አልተካልኝም ልሽጠው ብዬ ባልኩ ሰዓት ማለት ነው። ታዲያ ቤተሰብ ይህን ኃላፊነት መውሰድ አቅተዋል? ምክንያቱም እኔ ጋር የተሰራውን ስራ እኔ ልንገራችሁ፣ የዛን ሰዓት መግዛታቸውን እንጂ ዛሬ ላይ የሚያጋጥመኝን ነገር አላስቡም። ማንም ሰው እህል የሚበላ ሰው ይህንን ሳያስብ ቀርቶ አይደለም። ግን
ሴቶች እኔ የምማቀው አረብ ሀገር እንዳሉ ለምን እንደሚኖሩ አያውቁትም። አንዳንዴ ብዙ በዚህ ጉዳይ ላይ ለራሳቸው ባለመሆናቸው ብዙ ሴቶች ከቤተሰቦቻቸው ተራርቀዋል፣ ከትዳራቸው ተራርቀዋል። የብዙ ሴቶች የትዳራቸው መፋታት መፍረስ ምክንያት ቤተሰቦቻቸው የሆኑና ከቤተሰቦቻቸውም ተራርቀው ይኖራሉ። ቤተሰብ ቤተሰብ ይሉና ቤተሰብ እንደምትጠብቂው ሳያደርግልሽ ሲቀር ደግሞ ሄደሽ ተባልሽም ተፋተሽ ቤተሰቤን ያዋጣኛ፣ በቤተሰብ ሊያዋጣ ይችላል። ቤተሰብ የሚጠቅምሽ ለችግርሽ ሊደርስልሽ ይችላል። ለችግርሽ ማለት እንግዲህ ሰው ሲያጠቃሽ ሲበድልሽ እንዴት ትበደላለሽ ልጃችን እውነት ነው ይላሉ። አይካድም። ግን ብዙ ሴቶች ህይወታቸው ምስቅልቅል የሚለው ደግሞ በቤተሰብ ምክንያት ነው። ገንዘቧን ቤተሰብ አለኝ፣ ወንድም አለኝ፣ ወገን አለኝ ብላ ትልካለች። ዛሬ ከሌለሽ የለሽም። እናትና አባትሽ እንኳን ገንዘብሽን የሚያዋጣሽ ያሽው እንጂ ቤተሰብ ላይ ያለ ነገር መቼም ተቀምጦ አታገኙትም። ቤተሰብ ያጠፋዋል። አሉ ጀግና ጀግና ቤተሰቦች አሉ። የልጃቸውን መከራና ችግር የሚረዱ አሉ። ማዕሩፍ። ስለዚህ እያንዳንዳችሁ ለራሳችሁ ህይወት ተጠያቂ እያንዳንዳችሁ ራሳችሁ ናችሁ ማለት ነው። እና ቀጣይ እስቲ የእህታችን ቪዲዮ በደንብ አድርጋችሁ ስሟት እስቲ።
ስላደረግኩላችሁ አይደለም ግን ቅድሚያ ያስቀደምኩት እነሱን ነበረ፣ እነሱን ነበረ።
ስሙላት።
እኔ ከመኖሬ በፊት እነሱ እንዲኖሩ ነበር ያደረግኩት። ገባቸው። ግን የእኔ ምላሽ ምን ሆነ? ይህን የመሰለ ጫካ ውስጥ ይሄ ዛፍ ያለበት፣ ይሄ ግራር ያለበት መቃብር ነው። አስባችሁታል? ይሄ መቃብር ነው። እዚህ ጋር ሰርቪስ የሰሩት ባለቤቶቹ ናቸው።
ቦታ መያዣ ቦታው ምንም አይጎዳኝም፣ መቃብር መኖሩም አይጎዳኝም። ግን ከታች ያለውን ገደል በምን አይነት ሕሊና ምን ያህል አስተውለው ነው? ከዛ እያንዳንዱ ይሄ ጭቃ፣ ይህንን ጭቃ ላሳያችሁ። ይሄ ጭቃ ልስን ነው። እዚህ ውስጥ የገባው የልስን ጭቃ ጭድ ወደ ስንት ኩንታል ጭድ የበላ ጭቃ ነው እዚህ ውስጥ ያለው። ገብቷችኋል? ማወራችሁ ምናልባት ባልተረጋጋ መንፈስ እየመለስኩላችሁ እያወራችሁ ይሆናል። ግን የዚህን ቤት የምርጊትም ሆነ የልስን ከፍያለሁኝ ብሩን። ግን ደግሞ ሰውየው ከዳኝ ማለት ነው። የልስንም ሆነ የምርጊቱንም ይዞ ጠፋ። ምክንያቱም ያ ሰውዬ ሙሉ ብር ስለተሰጠው ማለት ነው። አስባችሁታል? ይሄው የከብት ማጎሪያ ሆኗል ማለት ነው። ከብት እያጎሩበት ነው። በእርግጠኝነት ይሄ ቤት ቢጨረስ ራሱን ይችል ነበረ። ቢያንስ እንኳ መከራየት ባይችል ግቢውን የሚጠብቅ ሰው እንኳ ይገባበት ነበር። ገባችሁ? እና ወንድም ብትሉት እህት ብትሉት ችላ የሚል ከሆነ፣ ለእናንተ የማያስብላችሁ ከሆነ ገንዘባችሁ ነገ የማይነሳበት ቦታ ላይ ወድቆ ይቀራል። የኔ ብርና ወይም ደግሞ account ላይ የተቀመጠ ብር ምንም ልዩነት የለውም። ምናልባት ዛሬ 5 አመት ሆኖታል። በ5 አመት ውስጥ ቤት ለውጥ ማምጣት አለበት፣ ቦታ ለውጥ ማምጣት አለበት። ቢያንስ እንኳ እዚህ ቤት ላይ ያወጣሁትን ወጪ አልመለሰልኝም። ገባችሁ? እኔ ያወጣሁትን ወጪ እንጂ እቤቱ ላይ ደግሞ ወጪ አልዋለም። የዋለ ነገር የለም። አያችሁ። ስለዚህ እህቶቼ ቢያንስ እንኳ ለምታደርጉት ነገር እያያችሁ እምነታችሁን ብቻ አትስጡ። በቃ ገንዘባችሁን በስርዓት ተጠቀሙ። እኔ ዛሬ ሰርቼ እንዳልሰራው ከሁሉም ውጭ ሆኜ ተቀምጫለሁኝ። ወንድሞቼ ብትሏቸው ጠላት አድርገው ቁጭ ብያለሁኝ። ቢያንስ እነሱ በቤታቸው ናቸው። አልሐምዱሊላህ እኔም በቤቴ ነኝ፣ ግን አልወደኩም። ስላልወደኩኝ አላህን አመሰግነዋለሁኝ። ቢያንስ እነሱ በቤታቸው ሆነው እኔ በኪራይ ቤት ብሆን እስከ ዛሬ ወይ ስደት ነበርኩኝ ወይም ደግሞ ኒቃቤን ጥዬ ከሁሉም ውጭ ነበርኩኝ። አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ዛሬ ላይ ልሽጠው ብል ያ ገደል እያፋረሰብኝ እምቢ አለ፣ ገደሉ ማለት ነው። ምክንያቱም በየአመቱ ይናዳል። በየአመቱ ስለሚናድ እያፈረሰብኝ የ5 አመት አንድ ቦታ እኮ ወር እንኳ በወር ውስጥ አይደለም በቀናት ውስጥ በስንት መቶ ሺህ ብር እንኳ ያተርፋቸዋል። እኔ እዚህ ቦታ ላይ ያወጣሁት ብር አለ፣ ቦታው ላይ ያወጣሁት እያንዳንዷን ወጪ እኮ ነው እናንተ ማሰብ ያለባችሁ። ለቦታ የከፈላችሁትን ዋጋ አስባችሁ ነው አይደል? ዋጋ የምተምኑለት ያንን እንኳ ዋጋ አልመለሰልኝም። ስለዚህ እህቶቼ እንድትጠነቀቁ የምትሰሯትን ነገር እያንዳንዷን በእምነት ብቻ ሳይሆን በተግባር እንዲታዩ፣ በተግባር ቢያንስ ከዛ ሰውዬ ውጭ ሌላ ሰው እንኳ ልካችሁ ያን ነገር ማየት የምትችሉበት አድርጉ። በቃ ገንዘባችሁን ያዙ። ቢያንስ የኔ ብር፣ የሚገርማችሁ ነገር ባንክ ቤት ያስቀመጥኩት ብሬ ለችግሬ ደርሶልኛል። ይሄ ቤት ግን ለችግሬ እንኳ አልደረሰልኝም። መሸጥ እንኳ አልቻልኩም። አያችሁ፣ ምንድን ነው ታዲያ ትርፉ? ከስደት የምታተርፉት ምን አይነት ነገር ነው? ይህንን ታሳቢ ማድረግ አለባችሁ። በጣም ከላችሁ በላይ በጣም ብዙ ጊዜ በቃ ወላሂ አረብ ሀገር መሄዴን ሳስታውስ ምንድን ነው ያረኩት ብዬ እያንዳንዷን ነገሬን የምቆጭበት አንድም ነገር የለም። አንድም ነገር፣ አንድም ነገር። ግን ደግሞ እዚህ መጥቼ እውነቴን ነው የምላችሁ አባቴን የቀበርኩበትን ቀን ያክል ነው የማለቅሰው።
በጣም የምታሳዝነው። በዚህ አጋጣሚ ቤቷን link ላይ pin ላስቀምጥላችኋለሁ፣ እየገባችሁ ማበረታታት የማንኛውም ህይወት ነው።
ምክንያቱም የአረብ ሀገር ኑሮ የሚያውቅ ይረዳኛል ብዬ አስባለሁ። ስለዚህ
በነገራችን ላይ አረብ ሀገር የመጣ ነው ሰዎች ስለ ራሳችን ህይወት ተጠያቂ ቤተሰብ አይደለም፣ ራሳችንን። ገንዘባችንን መቆጣጠር እንዳለብን፣ ምን እንደሚሰራ፣ ምን ላይ ገንዘባችንን መቆጣጠር ያለብን እያንዳንዳችን ራሳችንን።
በየዋህነት አንዳንዴ ቤተሰብ እንዲህ ያደርግልኛል፣ ቤተሰብ ያንቺን ቁስል አይረዳም። ወንድሞቼ እንደዚህ ያደርጉልኛል። አንቺ መስዋዕትነት እንዴት አድርገሽ እንደምከፍል የአረብ ሀገር ማንም አይረዳልሽም። አረብ ሀገርን ሂዶ ያላየው ሰው ያየው እንኳን ስንት መለኡን አለ ለእህቶቻችን የማያዝኑ። ስለዚህ በጣም ነው እኔ ውስጤን ስለነካችኝ እንትኗን አስቀምጥላችኋለሁ እየገባችሁ እንድታበረታቷት፣ እኔን እንትን የምትሉ ሰዎች እህታችሁንም እንድታበረታቱ link ኳን የማታውቁት pin ላይ አስቀምጥላችኋለሁ ፊት ለፊት፣ እዛ እየገባችሁ እንድታበረታቷት። እና አንዳንዴ ወላሂ ገንዘባችሁን save ማድረግ በጣም ይጠቅማል። ለምን ብዙ ሴቶች ህይወታቸው እየተበላሸ ያለ 10 ዓመት 12 ዓመት አረብ ሀገር ተቀምጠው ገብተው ኢትዮጵያ ነገራቱን ሲያዩት መልሰው በስተርጅና ክርስትና አረብ ሀገር እንደገና ገንዘብ ፍለጋ ይኬዳል። ስለዚህ ብልጥ ሰው ከሰው ይማራል። ጅል ሰው ግን ሲደርስበትም ከደረሰበትም በኋላ የማይባንን። ስለዚህ ሴቶች የምነግራችሁ ነገር ለእድሜያችሁ፣ ለጊዜያችሁ፣ ለወጣትነታችሁ፣ ለመስዋዕትነታችሁ ጠንቀቅ አርጋችሁ የት ነው የሚሄደው? ወደ የት ነው የሚሄደው? ምንድን ነው ማረገው? ምንድን ነው የምሰራው? የት ነው መድረሻዬ? ከየት ነው መነሻዬ? ብላችሁ ልታስቡ ግድ ይላል። ስለ ህይወትሽ ተጠያቂው ራስሽ እንጂ ወንድምሽ ከሌ ከሌ ብትይው ምንም ጥቃሞት የለም። ስለዚህ ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ እኔንም እንድታበረታቱኝ ስደተኛ ወንድማችሁን በትህትና ጠይቃለሁ። ሰላም አሌይኩም ወረህመቱላሂ በረካቱ። ጅል ከሰው እንትን ይላል፣ ብልጥ ከሰው ይማራል፣ ጅል ሲደርስበት እንጂ ማለት ነው። ይመቻችሁ። ወንድማችሁ አንዋር ዑመር።